የኤፌሶንን መጽሐፍ ጥናት በ3 ሰዓት ለማጥናት መጽሐፉን ነው የጀመርነው ማለት ነው። እንግዲህ በየሳምንቱ አንድ ጊዜ ስንገናኝ ለአንዳንድ ሰዓት ለማየት ነው። እንግዲህ አካሄዳችን ባለፈው ሐሙስ እንደ ያለፈው ሐሙስ ነው ሳምንት አይደለ? ያለፈው ሐሙስ ሳምንት እንግዲህ እንደነበረው የመጀመሪያው ሳምንት የመጀመሪያው ሰዓት ጥናታችን ላይ ጠቅላላ መጽሐፉን ለመተርጎም የሚረዳንን መደላድል ነው ያደረግነው። የኤፌሶንን መጽሐፍ ለመተርጎም ለማጥናት የሚያስፈልገንን ሀሳቦች ነው ለማየት የሞከርነው እና እንደ ጌታ ፈቃድ ደግሞ ዛሬ ስንገናኝ ከምዕራፍ 1 እስከ ምዕራፍ 3 ያለውን ነገረ መለኮታዊ ወይም አስተምህሮታዊ ክፍል እንደምናጠናና ጌታ ቢፈቅድና ብንገናኝ ደግሞ የፊታችን ሐሙስ የፊታችን ስንገናኝ ደግሞ ከምዕራፍ 4 እስከ ምዕራፍ 6 ያለውን ተግባራዊ ወይም ደግሞ ስነ ምግባራዊ የሆነውን የመልእክቱን ክፍል ነው የምንመለከተው ብለናል። ሳምንት ያልነበራችሁ አላችሁ? እስቲ እጃችሁን ብታሳዩኝ በዛው የንስሐ ጊዜ ምናምን ሳምንት ያልመጣችሁ እድል እየሰጠኋችሁ ነው እኮ። እሺ። ስለሚጠቅመን አንድ 5 ደቂቃ ልውሰድና መጽሐፉን ለመረዳት በጣም ቁልፍ የሆኑ ሀሳቦችን እና የመጽሐፉን ታሪካዊ ዳራ ለማየት ሞክረናል። ስንጀምር የጀመርነው የኤፌሶን መጽሐፍ በቤተ ክርስቲያን ማንነትና ተልእኮ ውስጥ ያለውን ፋይዳ በሚገልጥና የመጽሐፍ ቅዱስ ምሁራን ስለ መጽሐፉ በሰጡት አስተያየት ነው። አንዱን የዘለልኩት ይመስለኛል። አንድ ጸሐፊ ኤፌሶንን የፍጥረተ ዓለም ፍኖተ ካርታ ወይም ደግሞ the road map of cosmos፣ እግዚአብሔር ፍጥረተ ዓለምን በክርስቶስ ኢየሱስ አገዛዝ ስር ለመጠቅለል ወይም ደግሞ በእሱ ራስነት ስር ለማዋል እየሰራ ያለውን ለፍጥረቱ ያለውን እቅድ የሚያሳይ መጽሐፍ ነው። ስለዚህ በዛ መልክ ያንን መጽሐፍ ገልጦታል። እንግዲህ ይሄ አገላለጥ ቤተ ክርስቲያን እግዚአብሔር በሰማይና በምድር ያለውን በክርስቶስ ለመጠቅለል ባለው እቅድ ውስጥ የእሷ ስፍራና ሚና ምንድን ነው የሚለውን እንድናይ የሚያደርገን ነው። ሁለተኛው አስተያየት ሰጪ ደግሞ የጳውሎሳዊ እሳቤ መደምደሚያ ነው የኤፌሶን መልእክት፣ the crown of Paulinism ብሎ ነው የገለጠው። ስለዚህ በደንብ እዛ ውስጥ የጳውሎስን የወንጌል እይታ፣ የተልእኮ እይታ ከሌሎቹ መጽሐፍቶች የበለጠ የሚገልጥ መጽሐፍ ነው እና ስለዚህ መደምደሚያ ወይም ደግሞ የእሱን እሳቤ እጅግ ከፍተኛውን የሆነ የእሳቤውን ጫፍ የሚያሳየን መልእክት ወይም ደግሞ ደብዳቤ ነው ብለናል። ሶስተኛው አስተያየት ሰጪ መልእክታችን ውስጥ አይተነዋል። ይሄኛውን አልተመለከትነውም። ሶስተኛውን ግን አስተያየት ሰጪ አይተናል። የዲኤ ካርሰንን አሁን በወንጌላውያንም ዘንድ ታዋቂ የሆኑ የስነ መለኮት ሊቅም ናቸው እና እሳቸው ደግሞ the manifesto for the church ወይም ደግሞ የቤተ ክርስቲያን የማንነቷና የተልእኮዋ መግለጫ፣ ልክ የፖለቲካ ፓርቲዎች ማኒፌስቶ አላቸው። ማን ናቸው? Identity ያቸው፣ እንደገና ምንድን ነው mission ኣቸው? ያንን የሚገልጥ። ስለዚህ ቤተ ክርስቲያን ማናት? አሁን ያላትን ማንነት እንዴት ነው ያገኘችው? እንደገና በዚህ አስደናቂ በሆነው grand በሆነው በሰማይ በምድር ያለውን በመጠቅለሉ በእግዚአብሔር እቅድ ውስጥ ያላት ስፍራና ሚና ደግሞ ምንድን ነው የሚለውን ይህንን የሚያሳይ ማኒፌስቶ ነው። ስለዚህ ፋይዳው ለዘመናችን ቤተ ክርስቲያን በጣም ትልቅ ነው ማለት ነው። እንግዲህ ይህን መጽሐፍ ለመረዳት አንድ አራት የሚጠቅሙን ነገሮች አሉ በዳራ ጥናት ውስጥ። የመጀመሪያው ጸሐፊው ነው። እንግዲህ ጳውሎስ ጻፈኝ ብሎ መጽሐፉ ራሱ ይናገራል። ምዕራፍ 1 ቁጥር 1፣ ምዕራፍ 3 ቁጥር 1 ላይ ማለት ነው።
እንደገናም ደግሞ ከጳውሎስ ሁኔታ ጋር የሚያያዙ ሀሳቦችም አሉ። በምዕራፍ 3 ከቁጥር 7 እስከ 9 በተለየ ሁኔታ ወንጌልን ለአሕዛብ ለማድረስ የተጠራ ሐዋርያ መሆኑንና እንደገና እኔ እስረኛው የሚለው ደግሞ በክርስቶስ በወንጌል ምክንያት በተደጋጋሚ ለእስር መዳረጉን የሚገልጥ ሀሳብ አለና እነዚህን ሀሳቦች ስንመለከት ጳውሎስ ነው የጻፈው ብለን እንድንል ያደርጉናል። አይ ጳውሎስ አልጻፈም የሚሉም አሉ። ሲሉ ደግሞ ዝም ብሎ ጉንጭ አልፋ አይነት ክርክር አይደለም። ይህን እንዲሉ የሚያሰኝ ሀሳብ በውስጡ ስላለ ነው። ለምሳሌ በሐዋርያት ሥራ ምዕራፍ 20 ቁጥር 31 ለ3 ዓመት በኤፌሶን ቆይቶ ያገለገለ ሰው እንዴት ነው ስለ እምነታችሁና ስለ ፍቅራችሁ ከሰማንበት ጊዜ ጀምሮ ብሎ የሚለው? ለ3 ዓመት ረጅሙን አንዲት አጥቢያ ቤተ ክርስቲያን ላይ ተቀምጦ ያገለገለው በኤፌሶን ነው። ስለዚህ ያ ሰው እንዴት ሆኖ ነው የሚጽፍላቸውን ተደራሲያኑን በስም ስም ሊያቅ የሚችለው? ስለዚህ ይሄ ጳውሎስ ሊሆን አይችልም። ምናልባት ጳውሎስ ለቆላስይስ የጻፈውን መልእክት፣ በዛ መልእክት ውስጥም አንዱ theme ወይም ደግሞ አንዱ ጭብጥ ሀሳብ በክርስቶስ ሞት ሰማይና ምድርን ለማስታረቅ እግዚአብሔር ያለው እቅድ ነው እና ስለዚህ ያንን ሀሳብ ወስዶ develop አድርጎታል የሚል እንትን አለ። እንግዲህ ያንን ምን ብለን እኛ አጠቃለልን? ምንም እንኳን የቅዱሳት መጽሐፍት ሰብአዊ ተደራሲያን ማንነት ማወቅ መጽሐፉን ይበልጥ ለመረዳት የሚጠቅም ቢሆንም፣ ማንነታቸውን ብናውቅ መጽሐፉን የበለጠ እንድንረዳው ቢያደርገንም፣ የቅዱሳት መጽሐፍት ተአማኒነትና እውነተኛነት ግን በጸሐፍቱ ማንነት ላይ የተመሰረተ ሳይሆን በመንፈስ ቅዱስ እስትንፋሳዊ አሰራር ላይ የተመሰረተ ነው ብለናል። ስለዚህ በመንፈስ ተነድተው ጻፉት። ሁለተኛ ጴጥሮስ ምዕራፍ 1 ላይ እንደምናየው ቁጥር 19 እና 20 ላይ እናያለን። ትንቢት ዝም ብሎ ከቶ በሰው ፈቃድ አልመጣም፣ ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ጻፉት ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ደግሞ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል። ስለዚህ ቅዱሳት መጽሐፍት ከሌሎች መጽሐፍቶች ልዩ የሚያደርጋቸው እስትንፋሳዊ፣ በእግዚአብሔር የተተነፈሰ፣ ከእግዚአብሔር አፍ የወጣ፣ በመንፈስ ቅዱስ መነዳት ቅዱሳን ሰዎች የጻፉት መገለጥ ስለሆነ ይሄ ልዩ ያደርገዋል። ስለዚህ የጸሐፊውን ማንነት ባናቅም የመጽሐፉ መለኮታዊነት ከጸሐፊው ማንነት ጋር ቀጥተኛ ግንኙነት የለውም። የመንፈስ ቅዱስ የመነዳት ውጤት ነው ብለናል። ስለ ከተማዋ ትንሽ ነገር አየን። ወደ 250 ሺህ ሕዝብ የሚጠጋበት ትልቅ ከተማ ስለነበረች በወንጌል ስልት ውስጥ ጳውሎስ ታላላቅ ከተሞችን በወንጌል በመድረስ በዙሪያው ያሉ አነስተኛ መንደሮችንና ከተሞችን ግን በወንጌል የተደረሱ ደቀ መዛሙርት እንዲደርሷቸው የማድረግ ስልት አለው እና የዛሬውን አካሄድም ከዛ አንጻር ፈተሽ ለማድረግ ሞከርን። ትልልቅ ከተሞች ላይ ቸርቾች የሚከማቹት strategic የሆነ አካሄድ ነው ወይንስ ሌላ ስውር motive ያለው ነው የሚለውንም እንፈትሽ። በጳውሎስ አካሄድ ግን ኤፌሶንን ተመራጭ ያደረጋት ያ ነው። ትልቅ የንግድ ማዕከል ነበረች። እንደገናም ደግሞ ወደብም ነበራት። ስለዚህ በጣም ብዙ ነጋዴዎች፣ ተላላፊዎች፣ በዛ የሚያልፉ ሰዎች የሚመጡባት ስለሆነች ለወንጌል አገልግሎትና ስርጭት በጣም strategic እንደነበረች ማየት እንችላለን። ሳናየው ያለፍነው ዛሬ መጨመር የምፈልገው በዛው ስለዚህ እንዴት አድርጌ compact እንደማደርገው እሱ ነው አንዳንድ ጊዜ የሚያንተባትበኝና ስለዚህ ጨምራችሁ የኤፌሶንን መጽሐፍ በግላችሁ ልታጠኑ በምትችሉበት መንገድ ነው እያጠናን ያለ ነው እና ስብከት አይደለም። አይታችሁ ከሆነ ለጊዜው 12 ገጽ የሚሆን እስከ ዛሬ እስከ መጨረሻው ሰዓት ድረስ የምናየውን ሀሳብ መሪዎቻችሁ ጋር አስቀምጣለሁ። እቺ ለአስተማሪ የምትሆን bullet እንትን ያላት ጽሁፍ ናት እና የዘለልኳቸው ሀሳብ ቢኖሩ እዛ ታገኙታላችሁ። እኔ አላስከፍላችሁም። እነሱ ወስደውት ግን ለገጹ ይጠይቋቸዋል። ወረቀቱን ገዝተው ስለሆነ ማለት ነው። ስለዚህ እዛ ጋም የምታገኙት ነገር ይኖራል። እንግዲህ ኤፌሶን ሌላው ግሪኮች አርጤምስ ብለው የሚሏት፣ ሮማውያን ዳያና ወይም ዲያና የሚሏት ጣዖት ቤተ መቅደስ ያለበት ከተማ ነው። የከተማይቱም ኩራት ነው። የከተማይቱም ኩራት ነው። ሐዋርያት ሥራ ምዕራፍ 19 ከቁጥር 26 እስከ ቁጥር 28 እነ ጳውሎስ በኤፌሶን ሲሰብኩ የተነሳው ሁከትና ተግዳሮት ምን የሚል ነበር? ምንድን ነው እየጮሁ ሲሉ የነበሩት? የኤፌሶኗ አርጤምስ ምንድናት ነው? ታላቅ ናት። ሌላ እንግዳ ባዕድ ትምህርት አንፈልግም ነው። ስለዚህ ይሄ stronghold የምንለው አለ አይደለ? በጣም ጠንካራ የሆነ የጣዖት አምልኮም ያለባት ከተማ ናት። ስለዚህ መልእክቶቹንም ስታዩ ብዙ ጸሎት አለበት። ብዙ ጸሎት አለበት። ምዕራፍ 1 ላይም ጸሎት አለ። ምዕራፍ 3 በጸሎት ነው የሚደመደመው። እንደገና ምዕራፍ 6 ላይም ደግሞ ቤተ ክርስቲያን በመንፈስ ቅዱስ ኃይል ለጸሎት እንድትበረታ ጥሪ በማቅረብ ነው መልእክቱ የሚደመደመው። እና ያ ሁሉ frequently ስለ ጸሎት መጠቀሱ፣ ሐዋርያውም ደግሞ የራሱን የጸሎት ልምምድ ምን እያለ እንደሚጸልይላቸው ጭምር መጥቀሱ፣ ከተማይቱ ከማህበራዊ መስተጋብሯ በተጨማሪ ደግሞ በጣም ጠንካራ የሆነ ይሄ የመናፍስት አሰራር ያለበት stronghold ስለሆነም እንደዛ አይነት አካባቢ ጋር ማገልገል ብርቱ የሆነ በጸሎት መጽናትንም ጭምር ይጠይቃልና ይሄም እዛ ውስጥ እንመለከታለን። እችን ሀሳብ አላየንም። ተደራሲያኑን አየን። ተደራሲያኑን አየን። እንግዲህ በምዕራፍ 1 ቁጥር 1 ላይ እጃችን ላይ ያለው አማርኛው የትኛውም ትርጉም በክርስቶስ ኢየሱስ ላሉ ለታመኑ በኤፌሶን ለሚገኙ ቅዱሳን ስለሚል ለማ ተጻፈ የሚለው ኤፌሶን የሚል አለ። ስለዚህ በኤፌሶን ላሉ ቅዱሳን የተጻፈ ነው ማለት እንችላለን። ነገር ግን የሚያከራክር ነገር አለ። መጽሐፉን ጠለቅ ብለን ስናጠና ሳምንት ባለፈው ጊዜ ለማየት እንደሞከርነው በጣም ቀደምት የሆኑ ቅጂዎች፣ የመጽሐፍ ቅዱስ ቅጂዎች ቀደምት የሆኑ በኤፌሶን ላሉ የሚለውን አይጠቅሱም። በኤፌሶን ላሉ የሚለው የለባቸውም። እነ Codex ን P46 N፣ Codex B 424 C፣ እነዚህ እንግዲህ የሚያውቋቸው የሚያጠኗቸው ከነዚህ ቅጂዎች ነው ዛሬ እጃችን ላይ ያለውን ትርጉሞች የሚሰሩት። ስለዚህ ቀደምት በሆኑት በሚበዙት የኤፌሶን መልእክት ቅጂዎች ላይ በኤፌሶን ላሉ የሚለው የለም። ስለዚህ ለአንዲት አጥቢያ ቤተ ክርስቲያን የተጻፈ መልእክት አይደለም ማለት ነው። በተጨማሪ ደግሞ የኤፌሶን መልእክት ከሌሎቹ የሐዋርያው ጳውሎስ መልእክቶች ልዩ የሚያደርገው ነገር ብለን ያነሳነው situational አይደለም፣ ሁኔታዊ አይደለም። ከተደራሲያኑ ጋር በቀጥታ የሚያያዝን ሁኔታ አያነሳም። ለምሳሌ ኑፋቄን አያነሳም፣ ወይም ደግሞ church ውስጥ ያለ ችግርን specific problem አያነሳም። ያንንም address ለማድረግ አይሞክርም። ስለዚህ ምን አይነት መልእክት ነው ብለን ካልን የተደራሲያኑን የእውቀት አድማስ በማስፋት እግዚአብሔር በሰማይና በምድር ያለውን ወይም ፍጥረተ ዓለምን ለመጠቅለልና በክርስቶስ ራስነት ስር ለማዋል ያለውን grand የሆነ በጣም ታላቅ የሆነ እቅድ appreciate እንዲያደርጉና በዛ እቅድ ውስጥ ደግሞ ቤተ ክርስቲያን ስፍራዋና ሚናዋ ምን እንደሆነ እንዲያስተውሉ ነው። ስለዚህ ጀነራል አይነት epistle ነው ወይም ደግሞ ደብዳቤ ወይም መልእክት ነው ብለን ልንወስደው እንችላለን ማለት ነው። ሌላው የተመለከትነው ዓላማ ነው። ከዛ በቀጥታ ወደ ዛሬው ሀሳብ እንሄዳለን። እንግዲህ የኤፌሶን መልእክት የተጻፈበት ዓላማ እግዚአብሔር ለፍጥረተ ዓለም ያለውን እቅድ ክርስቲያኖች ተረድተው በዛ ታላቅ እቅድ ውስጥ ስፍራቸውንና ሚናቸውን እንዲወጡ ለማስቻል ወይም ደግሞ ለማነሳሳት የተጻፈ መልእክት ነው። ስለዚህ መሪ ቃል ብለን ካልን የኤፌሶን መልእክት ምዕራፍ 1 ቁጥር 10 ነው የሚሆነው ማለት ነው። ያችን አንብበን በቀጥታ ወደ ዛሬው ሀሳባችን እንሄዳለን። አውጥተን እጃችን ላይ ከፍተን እንትን ብንል ዛሬ ብዙ ሀሳቦችን እያነበብን እንሄዳለን።
ምዕራፍ 1 ቁጥር 9ና 10ን አያይዘን እናንበው። በክርስቶስ ያቀደውንም፣ በክርስቶስ ለማድረግ ያቀደውንም፣ እግዚአብሔር ፕላን ያደረገው ነገር፣ ያን የፈቃዱን ሊያደርግ የወደደውን የፈቃዱን ሚስጥር እንደ በጎ ሐሳቡ እንድናውቅ አደረገ። በዘመን ፍጻሜ ይሆን ዘንድ ያለው ሐሳቡ፣ ይሄ እቅዱና ሐሳቡ በሰማይም በምድርም ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ስር ለመጠቅለል ነው ይላል። ያነበብኩት ከአዲሱ መደበኛ ትርጉም ነው። ስለዚህ ይሄ ሚስጥር አማኞች ወይም ደግሞ ቤተ ክርስቲያን ሚስጥሩን በሚገልጠው ወይም ደግሞ insight በሚሰጠው በመንፈስ ቅዱስ አማካኝነት ማወቅ ሆኖልናል ማለት ነው። ስለዚህ በዚህ ዓለም ውስጥ ስንኖር አሁን ብዙ ነገሩ የተቃወሰ ነው። በጣም chaotic ነው ብዙ ነገሩ ማለት ነው እና ድብልቅልቅልቅ ያለ ነው። ይሄ ደግሞ በውጪ ብቻ ሳይሆን በቤተ ክርስቲያንም ነው እና ይሄ ጉዳይ እንደው መልክ ወዳለው እንትን ይመጣል ወይ? ይሄንን እያሰብኩ አንድ ምናልባት analogy ሊሆን የሚችል ነገር አሰብኩኝ፣ ትምህርቱን እያዘጋጀው እያለ ማለት ነው። ቅቤ ሲናጥ እስቲ አይታችሁ ታውቃላችሁ? የከተማ ልጆችን ነው የምጠይቀው። የገጠሮቹ ንጠውም ነው የሚያድጉት። እኔ የከተማ ልጅ ነኝ፣ ንጫለሁ። ያውም ትዳር ከያዝኩ በኋላ አሁን 29 ዓመት ሆነን እኔና ባለቤቴና ጌታ ቢፈቅድ ብንኖር ደግሞ የሚቀጥለው ነሐሴ ላይ 30ኛ ዓመታችንን እናከብራለን እና የዛሬ 8 ወር ቅቤ ንጫለሁ። እሷን ለማገዝ ማለት ነው። እንዴት ከባድ መሰላችሁ! በቃ እና ስልት ሁሉ አለ። ዱፍዱፍ ዱፍድጭ ዱፍድጭ ይላል እቃው ማለት ነው። እና እየተቀየረ ሲሄድ በደንብ እስቲ ንጦ የሚያውቃል? እኔ ብቻ ነኝ? ከፍ አድርገው እስቲ ለጌታ ክብር። እዚህ ሁለት አለን። እሺ፣ እሺ፣ እዚህ ጋም አለ ሌላ ጎሽ፣ እዛ ጋም አለ። እንግዲህ ጥያቄ ካላችሁ ጠይቋቸው እነዚህን እህቶች ማለት ነው። ይቻላል። የተበላሸ ወተት አንዳንዴ አትድፉ፣ ተበላሽ ተብላ ይቀይራል። አንዳንዱ አይብም ይወጣዋል፣ አንዳንዱ ደግሞ ቅቤም። Anyway ምንድነው ስትንጡት ስታዩት ምንም ቅቤው የሚወጣ አይመስልም። ዝም ብላችሁ የምትለፉ ነው የሚመስለው እና some stage ላይ ሲደርስ መበጣጠስ ይጀምራል። ያ ዩኒፎርም የነበረው ወተት ብጥስጥስጥስ ይላል እና ተበጣጥሶም ግን ያለየለት መልክ ያለው አይነት ነው። ከዛ የምታውቁ ታውቁታላችሁ፣ የናጣችሁ አይደል? እንትኑ ድምፁም እየተቀየረ ይመጣል ስትንጡት። ከዛ እጃችሁም ላይ ምቱ ይቀየራል። እንደ ኳስ መጠቅለል ይጀምራል ቅቤው። ከዛ ከግድግዳ ግድግዳ እዛ ኮንቴነር ውስጥ ሲጋጭ ይታወቃችኋል። ተሳሳቱ ተሳሳት። አንቺ እንደውም በአድናቆት ነው እየሰማሽ ያለሽው እና በሰባኪ አፍ የቅቤ አወጣጥ ሲተነተን ማለት ነው እና እየተጠቀለለ ይመጣል። ከዛ እንደ ኳስ ነገር ነው የሚሆነው እና ሲጨርስ፣ ተጠቅልሎ ሲጨርስ ቅቤው ከላይ ይንሳፈፋል። ከዛ ውሃው ምን ይባላል? አማርኛ ላይ አልመጣም። እሺ፣ ፈተና የለም ማትሪክ። እሺ፣ ውሃው ምንድን ነው የሚባለው? ቅቤው ሲለይ ገጠር ምናምን ቀረን የለም። እኔ ተሳሳት። አጓት የአይብ ነው። አጓት የአይብ ነው። ለዚህ ነው ዝም ያልከኝ አንተም። እና ልክ ግን አጓት የሚመስል አይነት ውሃ ለብቻው እንትን ይላል ማለት ነው። ከዛ ቅቤው ከላይ ይሆናል እና ይለያል በደንብ። ከዛ መልኩ ጥልል ይላል እና ልክ የደፈረሰ አይነት አተላ፣ በአተላ የደፈረሰ አይነት ቡና ስክን ሲል ቡናው ጥልል ይልና ከላይ፣ ከታች ደግሞ አተላው ይሰክናል ማለት ነው። እና አሁን እንደዛ ነው የሚሆነው የዚህ ዓለምም ሁኔታ። አሁን ስናየው አንዳንድ ጊዜ እንደ አለህ እንዴ ያሰኛል። አለህ አለ ወጣችሁ እንዴ ሰሞኑን ሰልፍ ምናምን አለ አለ ይሄ ሁሉ ሲሆን አለ ያሰኛል። አለ እኔ እንዲህ ያህል የተሰማኝ አንተ አይገድህም?
እስክትሉ ድረስ፣ ሁኔታዎች የሌለ እስኪመስሉ ድረስ፣ አንዳንድ ጊዜ እንዴ ይሄ ክርስትና ብዬ ያሽኩት ነገር fake እንዳይሆን ብላችሁ አታውቁም? አንድ ጊዜ አንድ የተሳፈርኩበት መኪና ተገለበጠ። እዛ በዴሳ የሚባል አካባቢ አለ እና ኬር የሚባል NGO ውስጥ ሰራ ነበር። እዛ ዳገት ላይ ምንድነው እንትኑ stuck፣ ፍሬን ለመያዝ ሾፌሩ ሶማሌ ነው። እኔ እዛ ተቋም ውስጥ አብሬው እሰራለሁ እና እኔ አጠገቡ ተቀምጫለሁ። ለ auditing ነው የሚሄደው እና ዳገት እንደዚህ እየወጣ እያለ ይሞክራል ፍሬን ለመያዝ እና እምቢ አለው። ከዛ እሱ ቢስሚላህ እያለ ይጠራል። እኔ ደግሞ ያው እኔ ምንድን ነው የምለው በኢየሱስ ስም እላለሁ። ወደ ኋላ መንሸራተት ጀመረ። ሁለተኛ ዓለም ጦርነት ላይ እህል የጫነ የጀርመኖች ሜርሴዲስ መኪና ነው። በእርዳታ ተሰጥቶ ነው እንግዲህ የእርዳታ ነገር ደግሞ አይጣልም። መሄድ ጀመረ። መንገዱ የምታውቁት ከሆነ በዚህ በኩል ገደል ነው፣ በዚህ በኩል ዳገትና አንዳንድ ቤቶች አሉ። ደግሞ የሚገርማችሁ ነገር ቀኑ የገበያ ቀን ነው። ስለዚህ እንዲህ ተሰልፎ ወደ ገበያ የሚሄዱ ገበያተኞች አሉ። ከዛ እኔ በኢየሱስ ስም ይሄ መኪና ይቁም እላለሁ፣ ይሄዳል ዝም ብሎ። በኢየሱስ ስም እላለሁ፣ ይሄዳል ዝም ብሎ ማለት ነው። ከዛ ለማንኛውም ተርፌ ያለው ቆሜ የምሰብከው ዛሬ ተርፌ ነው። እንግዲህ suspense አይደለም፣ ታውቁታላችሁ ታሪኩን። እና እሄዳለሁ ግን just for a fraction of second ምን እንዳልኩ ታውቃላችሁ? አይሰራም እንዴ ስሙ? አዎ ሳቁ እናንተ። እኔ ግን በዛ ሰዓት እንዴ ስሙ አይሰራም እንዴ? ግን ስሙ ይሰራል። መኪናውን አላቆመውም። በአንድ ጎን ወድቆ እንደውቺ ያረኳት መነጽር እንኳን በዛ ወቅት ያረኳት መነጽር ሳትሰበር ላይ ላይ እንዳለች ነው እንዲህ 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 አድርጌ አራግፌ የወጣሁት ማለት ነው ከመኪና ውስጥ። እና አንዳንድ ነገሮችን በዓለም ላይ ስታዩ፣ አንዳንድ ነገሮችን church ላይ ስታዩ፣ የእግዚአብሔርን ትዕግስት ስታዩ አለ እንዴ ብላችሁ እስክትሉ ድረስ ልትፈተኑ ትችላላችሁ። ግን ይሄ መጽሐፍ ምን ይለናል? አለ ይለናል። ሁለተኛ በስራ ላይ ነው ይለናል። ሶስተኛ ምን እየሰራ ነው? ሁሉንም ነገር ትርጉም ወዳለው unity በክርስቶስ ራስነት ስር እያመጣ ነው ይለናል። ደግሞም እናንተ እንደሌለ አስባችሁ አትቀመጡ፣ በዚህ ውስጥ ትልቅ ሚና አላችሁ። እሱም የማስታረቅ አገልግሎት። ምንን ተጠቅማችሁ? የማስታረቅ ቃል። የማስታረቅ ቃል ምንድን ነው? ወንጌል ነው። ስለዚህ በወንጌል ያልታረቁ ከእግዚአብሔር ጋር ይታረቃሉ። ከእግዚአብሔር ጋር ከታረቁት ጋር ይታረቁና ያ የክርስቶስ ዓላማ ማነው? የእግዚአብሔር ዓላማ በክርስቶስ በኩል በቤተ ክርስቲያን አማካኝነት ፍጻሜውን ያገኛል ማለት ነው። ስለዚህ እግዚአብሔር በስራ ላይ እንዳለ፣ ምን እየሰራ እንዳለ፣ እዛ ውስጥ እኛ significant የሆነ role፣ በደንብ ትርጉም ያለው ዓላማ እና ሚና እንዳለንም እንድናውቅ የሚያነሳሳ መጽሐፍ ነው ማለት ነው። እንግዲህ ይሄ ከሆነ ዓላማው እንዴት ነው እግዚአብሔር ዓላማውን የሚተገብረው? ከምዕራፍ 1 እስከ ምዕራፍ 3 ያለውን ዋና ሀሳብ ከማየታችን በፊት ሁለት ነገሮችን መጽሐፉን በጥቅሉ እንድንረዳው፣ ይሄ the bigger picture የምንለው አለ አይደለ? እሱን መጀመሪያ ለማሳየት እሞክራለሁ። እንዴት ነው እግዚአብሔር ይሄንን ዓላማ የሚፈጽመው? እግዚአብሔር ለቤተ ክርስቲያኑ ያለውን ዓላማና ግብ፣ ይቅርታ፣ እግዚአብሔር ለፍጥረተ ዓለም ወይም cosmos ያለውን ዓላማና ግብ የሚፈጽመው እንዴት ነው? ልክ step by step እግዚአብሔር ምን እያደረገ እንዳለ ይሄ መጽሐፍ ይነግረናል። መጽሐፋችሁን ዘርጉ፣ አብረን እንሂድ። ምዕራፍ 2 ከቁጥር 1 እስከ ቁጥር 10 እያንዳንዱን ሰው፣ ይሄ personal salvation ነው። እያንዳንዱን ሰው በጸጋ ከራሱ ጋር ማስታረቅ። ኤፌሶን ምዕራፍ 2 ከ1 እስከ 10 ስለ personal salvation ነው። ስለ ግላዊ ድነት ነው የሚናገረው ማለት ነው። So እግዚአብሔር ከምንድን ነው የሚጀምረው? ግለሰቦችን፣ አይሁድ ሊሆኑ ይችላሉ በዘራቸው፣ አሕዛብ ሊሆኑ ይችላሉ በዘራቸው፣ ግን ግለሰቦችን ክርስቶስ በሰራው ስራ በሞቱ ከራሱ ጋራ ማስታረቅ፣ ይሄ የመጀመሪያው step ነው። ስለዚህ ምዕራፍ 2 ከቁጥር 1 እስከ ቁጥር 10 personal salvation ነው የሚያሳየው። ምዕራፍ 2 ከቁጥር 11 እስከ ቁጥር 18 በክርስቶስ ያመኑ አይሁድንና አሕዛብን እርስ በርሳቸው ማስታረቅ ነው። ስለዚህ ሊታረቁ የማይችሉ ጠላትነት ያለባቸውን ሁለት ህዝቦች ማስታረቅ ነው። አይሁዶች አሕዛብን ማን እንደሚሉ ታውቃላችሁ አይደል? ማን ነው የሚሉን? ውሾች ነው የሚሉን እኛን። እንደውም ጌታ እንትን አለዝቦታል። አንዲት ከነዓናዊት ሴት ልጇን አጋንንት የሚጥልባትን ጌታ እንዲፈውስላት በጣም የሚያስደንቅ እምነት፣ እኔ በእስራኤል እንኳን አላየሁም እንዲህ አይነት እምነት ብሎ የእስራኤልን ልበደንዳናነት የኮነነበትን ሀሳብ ስታዩ ጌታ እንዲህ አላት። ልክ እንደ አይሁዳዊ ማለት ነው። በአይሁድ ርዕዮተ ዓለም እሳቤ ነው የተናገራት። የልጆችን እንጀራ ለቡችሎች መጣል አይገባም። ከዛ ቡችሎች እየተባሉ በአይሁድ መካከል በእስራኤል መካከል አሕዛብ እንደሚኖሩ በደንብ ያውቁታል። እና ደግሞ somehow they have accepted it። ስለዚህ ሴቲቱ ምን አለች? ቡችሎችም እኮ ቢሆን ከጌታቸው ገበታ ወይም ትርፍራፊ ምን ይላሉ? ይበላሉ ነው። ውሾች ብዙ ጊዜ ውጪ ነው፣ ትልልቅ ውሾች ውጪ ነው ብዙ ጊዜ የሚታሰብ። ቡችሎች ግን ብዙ ጊዜ ቤት ውስጥ የመግባት፣ ከገበታ ከጠረጴዛ ላይ የወደቀ ፍርፋሬ መብላት፣ እግር ስር መሆን፣ እንዲህ አይነት ነገር አለ። እና ይህንን የአይሁድ ለአሕዛብ ያላቸውን አመለካከት ያንን መሰረት አድርጎ ነው ለማስተማሪያነት እንዲሆን ግን እምነቷ ምን ያህል ታላቅ እንደሆነ ለአይሁድ ለማስተማሪያ እንዲሆን ጌታ ኢየሱስ በዛ መንገድ እንደተጠቀመበት እናያለን። ልክ ለዮናስ መልእክት የነነዌ ነዋሪዎች የሰጡት ምላሽ ያስደንቃል። እግዚአብሔር ከእስራኤል ያጣው ነገር ነው። እንግዲህ ከንጉሱ በወፍጮ እስካለችው ድረስ እንስሳቶቻቸውን እንኳን ሳይቀር አንድ ቅኝ ተገዢ የሆነ፣ በአሦራውያን ቅኝ ተገዢ የሆነ፣ ብዙ በደል የተበደለበት ሕዝብ ነቢይ መጥቶ ይገለባብጣታል፣ ንስሐ ግቡ ብሎ እንትን ሲል ማን ነው ይሄ? ብሔሩ ምንድን ነው? እንዲህ ያናገረው ከምን የወጣ ቢሆን ነው አላሉም። ግን አወጁና በጾም በእግዚአብሔር ፊት ወደቁ። እነዚህ ሁሉ አሕዛብ በእግዚአብሔር የማዳን እቅድ ውስጥ ቦታ እንዳላቸው የሚያመላክቱ የብሉይ ኪዳን የሐሳብ ፍንጣቂዎች ናቸው። እና ስለዚህ ብዙ ብዙ ምልክቶች አሉ እና ይሄ በጣም የሚያስደንቅ ነው። እና እነሱ በጣም ነው የሚንቁን። አይሁዳውያን ወንዶች ከሚጸልዩአቸው ጸሎቶች ከሶስቱ ሁለቱን ነው ማስታውሰው፣ ሶስተኛው ጠፍቶኛል። የምታውቁ ካላችሁ ትረዱኛላችሁ። አንደኛው ወንዶቹ ሲጸልዩ ሴት ስላላደረግከኝ አመሰግንሃለሁ የሚል ይሄ chauvinist አይነት ጸሎት ነው። ሁለተኛው ግን አሕዛብ ስላላደረግከኝ አመሰግናለሁ ነው። This is part of their daily prayer። አሕዛብ ስላላደረግከኝ አመሰግንሃለሁ። ለአሕዛብ ለኛ ያላቸውን ንቀት ማየት ትችላላችሁ። ስለዚህ እነዚህ በክርስቶስ ስራ ምን አሉ? ታረቁና አንድ ህዝብ ሆኑ። በጣም ነው የሚደንቀው። አንድ ህዝብ ሆኑ። So ልክ እንደውም መጽሐፍ ቅዱስ እናንተ በቤታችሁ ጨምራችሁ አጥኑት። The church is the third race፣ ሶስተኛው ዘር ናት። አንደኛ ቆሮንቶስ ምዕራፍ 10 ላይ፣ አንደኛ ቆሮንቶስ ምዕራፍ 10 ላይ ቁጥር 31 ላይ ይመስለኛል የዓለምን ህዝቦች በሶስት ዘር ነው ከፋፍሎ የሚናገረው። ለማንም እንቅፋት አትሁኑ፣ ለሌላው መሰናክል አትሁኑ እና ሁሉን ለእግዚአብሔር ክብር አድርጉት ብሎ የስነ ምግባር መመሪያ ነው የሚሰጣቸው። ቁጥር 33 ላይ፣ ቁጥር 33፣ እኔ ደግሞ ብዙዎች ይድኑ ዘንድ ለጥቅማቸው እንጂ የራሴን ጥቅም ሳልፈልግ በሁሉ ነገር ሰውን ሁሉ ደስ እንደማሰኝ ለአይሁድም ለግሪክ ሰዎች ለእግዚአብሔር ቤተ ክርስቲያንም ማሰናከያ አትሁኑ። አይሁድ፣ ግሪክ፣ አሕዛብ። ግሪኮች አሕዛብን ይወክላሉ ብዙ ጊዜ ማለት ነው። አይሁድ then ግሪክ ወይም አሕዛብ፣ ከዛ ደግሞ የእግዚአብሔር ቤተ ክርስቲያን። ስለዚህ equally ስትሰለፍ it's the third race ማለት ነው። እናየዋለን በኋላ ኤፌሶን ምዕራፍ 2ም አንድን ሰው በራሱ ይፈጥር ዘንድ፣ humanity ነው ያ፣ person አይደለም። አንድን ሰው በራሱ ይፈጥር ዘንድ ሁለቱን ያስታረቀ ብሎ ይናገራል። አንድ new humanity፣ አዲስ ማህበረሰብ ነው ማለት ነው። ስለዚህ አንድ ብሔር ወይም ደግሞ አንድ ዘር የራሱ የሆነ መታወቂያዎች እንዳሉት ሁሉ አዲሱ ማህበረሰብ ቤተ ክርስቲያንም የራሷ የሆነ መታወቂያ አላት። እሱን ለማስረዳት ነው ምዕራፍ 4 እና ምዕራፍ 5 ላይ በጣም በብዙ ሐሳብ ተደራሲያኑን የሚሞግተው ማለት ነው። አንድ ብሔር የራሱ መገለጫዎች አሉት። የራሱ መገለጫዎች አሉት። ከቋንቋው ጀምሮ አለባበሱ፣ አመጋገቡ ሊሆን ይችላል። እሴቶች አሉት፣ value ዎች፣ እንደገናም norm አለው፣ የራሱ ወግ አለው። ቤተ ክርስቲያንም የራሷ የሆነ ባህል አላት፣ የራሷ ርዕዮተ ዓለም አላት፣ የራሷ value አላት፣ Christian values ማለት ነው። እና ስለዚህ አንድ ማህበረሰብ ነው። ዛሬ ግን ስናይ ብዙ መከፋፈል አለ። ስለዚህ እንመጣበታለን። የእግዚአብሔር ሐሳብ አራተኛው ምዕራፍ ላይ እንመጣበታለን። እንግዲህ step ኦቹን step by step ስንሄድ ሶስተኛው እንግዲህ ሁለተኛው አይሁድና አሕዛብን፣ ያመኑ አይሁድና ያመኑ አሕዛብን መጀመሪያ ከእግዚአብሔር ጋር በክርስቶስ፣ ሁለተኛ ደግሞ እርስ በርሳቸው። ምዕራፍ 2 ከቁጥር 11 እስከ ቁጥር 18። ምዕራፍ 2 ከቁጥር 11 እስከ ቁጥር 18። ከዛ ሶስተኛው step see እንዴት execute እንደሚያደርገው እግዚአብሔር እቅዱን step by step, step by step። ስለዚህ የመጀመሪያው individual የሆነ conversion ነው። ከዛ ሁለተኛው ደግሞ ፈጽሞ ሊጣጣሙ የማይችሉ ሁለት ማህበረሰቦችን በጋራ ማምጣት ነው። ሁለት ምሳሌዎች ያሰብኳቸው አለ። አንድ ወንድም አስተማሪ ነው በሙያው። በአንዲት ቤተ እምነት ውስጥ ይሄ የመንፈስ ቅዱስ ጥምቀት የድህረ ዳግም ልደት ልምምድ ነው ብላ በምታምን ቤተ ክርስቲያን ውስጥ የሚያገለግል ሰው ነው። ካሜራማኑ አስቸገርኩ አይደል? ይሄ የመንፈስ ቅዱስ ጥምቀት የድህረ ዳግም ልደት ልምምድ ነው ብላ የምታምን ቤተ ክርስቲያን ነች። ማናት? እናንተ ድረሱባት። እና እዛ አባል የሆነ አንድ በጣም በጣም የሚጠላው ማህበረሰብ ጋር የእንጀራ ጉዳይ ይወስደዋል። በአስተማሪነት ይመደብና እንደው ባያይ ደስ የሚለው አይነት ማህበረሰብ ወይም ብሔር ጋር ተመድቦ ይሄዳል። ከዛ church ሲፈልግ እሱ የሚያመልክባትን ቤተ እምነት አንድ አጥቢያ ብቻ ነው የሚያገኘው። ስለዚህ የማቃት church ትሻላለች ይልና ወደዛ እንትን ይላል፣ ወደዛ church ይሄዳል። ከዛ በጣም ይተናነቀዋል። በአንድ በኩል ሁሉም ወንጌልን የተቀበሉ ናቸው። ሁሉም የእግዚአብሔር መንፈስ ያደረባቸው አማኞች ናቸው። የበለጠ ደግሞ እሱ doctrinally አምኖ የተቀበለው ቤተ እምነት አባላትም ናቸው። ስለዚህ አንድ የሚያደርጉት ብዙ ነገር አለ። ግን ያ የነበረው ያልተፈወሰው የብሔር እንትኑ ጥላቻው ግን በቃ ይነጠላል ሁል ጊዜ ማለት ነው። በዛ ሁኔታ ውስጥ እያለ የመንፈስ ቅዱስ ሙላት አገልግሎት አለ፣ በዚህ ቀን ኑ ይባላል። ከዛ በዛ ቀን እሱ ሲገኝ እንዲጸለይለት ይንበረከካል። ከዛ እጅ ጭኖ የሚጸልይለት ያ የተባረከ ወንድም እሱ ከሚጠላው ብሔረሰብ ውስጥ የመጣ ወንድም ነው። እና መንፈስ ቅዱስ ምን ይሰራል? ልክ ጴጥሮስ ሲሰብክ አሕዛብ መንፈስ ቅዱስ እንደተሞሉት በዛ ወንድም እጅ በመንፈስ ቅዱስ ይሞላል። ለእኔ በመንፈስ ቅዱስ መሞላት ሕይወቴን ብቻ ሳይሆን transform ያደረገው አለ፣ ለሌሎች ያለኝን አመለካከትና ለቤተ ክርስቲያን identity ያለኝን አመለካከት totally ቀየረው አለ። እና መንፈስ ቅዱስ ከተሞላው በኋላ ለዛ ብሔር በጣም የሚማልድ የተለየ ፍቅር የተሞላ ሰው ሆንኩኝ አለ። ቅያሪ እድል አግኝቶ ቅያሪውን እምቢ ብሎ እዛ ብሔረሰብ መካከል ማስተማሩን ቀጠለ። ተመልከቱ፣ ይህንን እንዲህ አይነቱን ግድግዳ ያፈረሰ ስራ ነው ጌታ ኢየሱስ በሞቱ የሰራው። ሁለተኛው ደግሞ የኔ ወዳጅ ነው፣ በወንጌላዊነት የሚያገለግል ነው። እሱ ደግሞ ስለ ትዳር ሲጸልይ ሁልጊዜ እንደዚህ ይላል፣ ጌታ ሆይ ከፈለከው ብሔረሰብ ሚስት ከፈለከው ብሔረሰብ ስጠኝ፣ ብቻ ከንትን እንዳይሆን እያለ የሚጸልይ ማለት ነው። እንግዲህ እግዚአብሔርን ነው እንዲህ የሚለው ማለት ነው። ከፈለከው ብሔረሰብ ብትሰጠኝ ችግር የለም፣ እኔ ትጥቆር ትጠር ምናምን እሱ ችግር የለብኝ፣ ብቻ ከንትን ብሔረሰብ አትስጠኝ እያለ ይጸልያል። ከዛ በሚስዮናዊነት ቤተ እምነቱ የት ቢልከው ጥሩ ነው? ከዛ አገልግሎቱን ጨርሶ ሲመጣ የሁለት ክፍል ሰራዊት ሆኖ አይደንቅም? አይደንቅም? አትስጠኝ ካለው ማህበረሰብ አሁን በቃ እንደው ምንድነው በጣም የእናንተን ቋንቋ ልጠቀም፣ ኃይለኛ ፎንቃ ገባለት ማለት ነው። እና ከማን? ከዛ ብሔረሰብ ደስ አይልም? የእግዚአብሔር ስራ ደስ አይልም? እና አሁን አብረው አንድ ቦታ ያገለግላሉ አዲስ አበባ ውስጥ ማለት ነው። እና በአይሁድና በአሕዛብ መካከል የነበረው አይታረቄ የሆነ ጥል ነው። ከዚህም በላይ ነው። እነሱ ህዝብ ናቸው፣ የእግዚአብሔር ህዝብ። እኛ ደግሞ ህዝብ ነን፣ የእግዚአብሔር ያልሆነ ህዝብ ማለት ነው አሕዛብ። እና ገደሉም ትልቅ ነው፣ ግንቡም በጣም ወፍራም ነው። እና ይሄ በመለኮታዊ ስራ ካልሆነ በስተቀር በሰዎች የሆነ ሳይንሳዊ ዘዴ ወይም ደግሞ በሆነ ባህላዊ መንገድ ሊታረቅ የማይችል ስራ ነው። እና በጣም እየተደነቀ ነው ጳውሎስ ይህንን የሚጽፈው። ስለዚህ ሁለቱ በአንድ church ውስጥ በአንድ መንፈስ ተሞልተው አንዱን አምላክ እያመለኩ፣ ለአንዱ ጌታ እየሰገዱ፣ አንዱን ጌታ እያገለገሉ፣ እንደገና ደግሞ የሚደንቀው ነገር እርስ በርስ አንድ አካል ላይ እንዳሉ ብልቶች አንዱን አንደኛው ላይ ጥገኛ አድርጎ ነው እግዚአብሔር የሰራት ቤተ ክርስቲያንን ሲያዋቅራት ማለት ነው። ስለዚህ ሶስተኛው አይሁድና አሕዛብ አማኞችን አንድ ቤተሰብ ማድረጉ ነው። ሶስተኛው personal salvation አለን። ከዛ ደግሞ ሁለት ህዝቦችን አማኝ የሆኑትን ከሁለት ሊታረቁ ከማይችሉ ህዝብ የወጡትን ማስታረቅና ሶስተኛው ደግሞ አንድ ቤተሰብ ማድረግ ወይም አንድ አካል ማድረግ፣ ኤፌሶን ምዕራፍ 2 ከቁጥር 19 እስከ ቁጥር 22። ከዛ አራተኛው ቤተ ክርስቲያንን በዚህ መልክ አካል ካደረጋት በኋላ ወይንም ደግሞ ቤተ ክርስቲያንን በዚህ መልክ ካዋህዳት ወደ አንድነት ካመጣት በኋላ አራተኛው የእሱ ጥበብ መገለጫ አደረጋት ለፍጥረተ ዓለም ሁሉ ማለት ነው። ምዕራፍ 3 ከቁጥር 1 እስከ ቁጥር 13 የእሱ ጥበብ መገለጫ። የቱ ጥበብ? ሊታረቁ የማይችሉ ህዝቦችን ወደ አንድነት አምጥቶ በሰማይ ላሉ ኃይላት ሁሉ የምትታይ መገለጫ ነው ያደረጋት። ምን ማለት እንደሆነ ታውቃላችሁ? ይሄ the very essence of who we are ማለት ነው። በቃ ይሄ አሁን እዚህ ውስጥ ከተለያየ ብሔረሰብ ብሔር ውስጥ የወጣንን እና ግን እነዛ የብሔርና cultural difference ኦቻችን አንድ ላይ ከመቀመጥ፣ አብሮ ከማገልገል፣ እርስ በርስ ከመተሳሰብ፣ ይኸው ተመልከቱ። ለምን ከሌሎች ሰዎች ጋር እንደዚህ ባለ ማህበር አልተቀመጣችሁም? እናንተ የተለያችሁ ስለሆናችሁ ነው። እናንተ እንዲህ ወዳለ አካል የተጠራችሁ ስለሆናችሁ ነው። ስለዚህ የተገኘንበት ማህበረሰብ ወይም ብሔረሰብ መለያዎች ከሌላው ብሔረሰብ አማኝ ጋራ አንድ መሆን እንዳንችል ሊያደርገን አልቻለም። ያንን የሚደረምስና የሚያፈርስ ስራ ሰርቶ አንድ አዲስ ማህበረሰብን ለሱ ዓላማ እንድትሆን አድርጎ እግዚአብሔር ፈጠረ። ያቺ ማናት ከተባለ ቤተ ክርስቲያን። ስለዚህ ሰማይና ምድር ይደነቅባታል። ሶስተኛው ምዕራፍ ላይ እንሂድና አንድ ቁጥር እናነብ። ኤፌሶን ምዕራፍ 3 ቁጥር 10። ሐሳቡም የእግዚአብሔርን ሐሳብ ነው። በአሁኑ ዘመን በቤተ ክርስቲያን አማካኝነት ብዙ ገጽታ ያለው የእግዚአብሔር ጥበብ በሰማያዊ ስፍራ ላሉት አለቆችና ባለስልጣናት ይታወቅ ዘንድ ነው። የሱ የእጅ ስራ ነን ይላል። በቃ ይሄ handicraft ወይም ደግሞ handiwork፣ handiwork የሚለውን ቃል ነው ብዙ የእንግሊዝኛ ትርጉሞች እንትን የሚሉት። ልክ አንድ ባለሙያ በሙያው በጣም የተካነ ሰው፣ ይሄ sculpture የምታደንቁ አይነት ካላችሁ፣ ቅርጻ ቅርጾች ምኖችን በጣም የምታደንቁ አይነት ካላችሁ፣ እንዴት እንዴት አድርጎ ነው የሰራው?
እንዴት አድርጎ ነው የቀረጸው? ስለዚህ ቤተ ክርስቲያን እንዴት እንዴት አድርጎ ነው እግዚአብሔር የሰራት ተብሎ የምትደነቅ አካል ናት። ስለምትሰራው ስራ ወይም ደግሞ ካላት function አንጻር ሳይሆን ከ identity ዋ አንጻር እኛ አልታይ ያለን እንጂ ከወንበሩ ውጪ፣ ከ sound system ኡ ውጪ፣ ከምንጣፉ ውጪ፣ ከሚያምረው መድረኮቻችን ውጪ ማየት አቃተን እንጂ እንዲህ ተቀምጠን በጋራ ስናመልክ፣ በጋራ ህብረት ስናደርግ፣ ስንደጋገፍ፣ ስንረዳዳ፣ አንዳችን ለአንዳችን ስንጸልይ፣ ስንማልድ ሰማይ ይደነቃል። How come ነው የሚሉት። በቃ how come፣ እንዴት? የእግዚአብሔር ጥበብ ነው። የእግዚአብሔር ጥበብ ነው። በምንም የማትገኝ ሰው ቆላስይስ መልእክት ላይ ባሮች ሆይ፣ ጌቶች ሆይ እያለ ይናገራል። Household code ኦችን ሲያነሳ ማለት ነው። እና ባሪያና ጌታ ማህበራዊ ልዩነት አላቸው። አብረው አይበሉም፣ አብረው አይቀመጡም። የእኔ ወላጆች የተገኙበት አካባቢ ወደዚህ ወደ ደቡብ አካባቢ ናቸው እና በደንብ በጥንቃቄ ስሙኝ። ሰው አብሯቸው የማይበላ የማህበረሰብ ክፍሎች አሉ። የሞተ ይበላሉ ብሎ ነው። ያው ስሙን መጥራት እንኳን አልፈልግም። ሲገባ ይግባችሁ፣ ከፈለጋችሁ ጠይቁ። ጊዜው ከፋና በነፃነት መናገር አስቸጋሪ ሆነ እና በገል የሚበሉ የሞተ የሚበሉ ናቸው ብለው ለትዳር እንኳን ልጆቻቸውን አይሰጡም። አንድ ጊዜ አንድ ታዋቂ ዘማሪ ይጋበዝና ከመሀል ሀገር ወደዛ ይሄዳል። ከዛ ይሄ worship ኡን የመራው ልጅ በዛ ስም ከሚጠራው ማህበረሰብ መካከል የመጣ ነው። ሸክላ ስራ የሚሰራሉ። እነሱ በሰሩት የሸክላ ስራ ክትፎና እንትናቸውን አጣጥመው ከበሉ በኋላ ሰሪዎቹን ይነቋቸዋል፣ ይሰድቧቸዋል። ልጃቸውን ለትዳር አሳልፈው አይሰጡም። እንደዚህ ካለ እንትን ላይ ነው። አብረን ካገለገልን በኋላ አለ፣ እኛ ተሰብስበን church ላይ ስንበላ ለብቻው ተስፈንጥሮ ቁጭ ብሏል አለ። እንዴ ያ ወንድም ቅድም ፕሮግራም የመራው አይደለም እንዴ ስላለ አዎ ነው አለ። እንዴ ታዲያ እዛ ጋር ምን ይሰራል? አብሮን አይበላም እንዴ ሲል እሱ እኮ እንትን ነው ብሎ አሁን መጥራት የማልፈልገውን ስም ጠራና እንትን አለ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ስለዚህ እንደ ቤተ ክርስቲያን አይነት ተቋምም ሆነ አካል in the whole of universe የለም፣ ፈጽሞ የለም። ባሪያ ተብዬው ጨዋ ተብዬው ጋራ አብሮ ጌታን ያገለግላል። አንድ አካል ላይ እንዳሉ ብልቶች አንዱ በአንደኛው ላይ ጥገኛ ነው። ይሄ እኮ ከእንትን የወጣ ነው የሚባለው በክርስቶስ መንፈስ ሁላችንም ኃጢአተኞች የነበርን ተለውጠን አዲስ ወደ የሆነ ግንኙነት ውስጥ ገብተናል። ስለዚህ ሰማይና ምድር ሲያይ ይሄንን ይደነቃል፣ ይደነቃል። ይሄንን አንድነት ማፍረስ ማለት ክርስቶስ በሰራው ስራ ላይ መዘበት ማለት ነው። የቤተ ክርስቲያን እንግዲህ ቁጥር አንድ ጥሪ በኋላ ከደረስን እናይበታለን። ቁጥር አንድ ጥሪዋ ይሄን አንድነቷን መጠበቅ ነው እና ወደ ሙላት ማድረስ ነው። ምዕራፍ 4 ይህንን ነው የሚናገረው ከቁጥር 11 ጀምሮ እንትኖች እንትኖች እንትኖችን ሰጠ በቤተ ክርስቲያን ሐዋርያት፣ ነቢያት ምናምን ይልና ከዛ ምን እንዲሆን ወደ ፍጹም ሙላት፣ ወደ perfection፣ እንከን አልባ ወደሆነ ግንኙነት፣ ፍጹም ወደ ሰመረ harmonious ወደሆነ ግንኙነት ውስጥ እንድትመጣ እግዚአብሔር ይፈልጋል። ጸጋ ስጦታዎችን ለምን ሰጠህ? ቤተ ክርስቲያን ወደ ፍጽምና እንድትመጣ አንድም በ unity አንድም ደግሞ በብስለት በ maturity። በቃ ለዚህ ነው የጸጋ ስጦታ እንትን ያለው። እና እንግዲህ ኮድ 3 አድርገው ቢነግዱበትም ሲጠይቅ ይጠይቃቸዋል። አንድዬ ግን በቃ የተሰጠበት ዓላማ የእኛ አንድነት ፍጹም መተማመን ወዳለበት፣ እግዚአብሔር አስቀድሞ ወዳየው፣ በክርስቶስ እየሰራ ወዳለው ወደዛ መጠቅለል እንዲደርስ ነው። በቃ እኛ ላይ ደንቀን ይችላል፣ ግን ይሄ የብሉይ ኪዳን ነቢያትን እንኳን እንዲጓጓ ያደረገ ነው። ትንቢት ተናግረውት ግን በትክክል realize አላደረጉትም። አምስተኛው በዚህ stage ውስጥ አምስተኛውና የመጨረሻው እንግዲህ sorry ሶስተኛ፣ እሺ አራተኛ የእግዚአብሔር ጥበብ በቤተ ክርስቲያን አማካኝነት መገለጡ ነው።
አምስተኛ፣ የእግዚአብሔርን ሙላት በጥልቁ ለመለማመድ የመጸለይ አስፈላጊነት፣ ምዕራፍ 3 ከቁጥር 14 እስከ ቁጥር 21። ምዕራፍ 3 ከቁጥር 14፣ ይሄ በይበልጥ ታውቁ ዘንድ ከመታወቅ የሚያልፈውን እንዴት ይላል? ከቅዱሳን ሁሉ ጋራ ምትል ቃል አለች። ከቅዱሳን ሁሉ ጋራ ከፍታው፣ ጥልቀቱ፣ ስፋቱ ከመታወቅ የሚያልፈውን የማንን? የክርስቶስን ፍቅር ታውቁ ዘንድ ብሎ ይላል። እዚህ ጋር ተመልከቱ። ፍቅር ፈጽሞ ፈጽሞ በግላችሁ ልታውቁ የማትችሉት ነገር ነው። ፍቅር ልምምድ ነው። ፍቅር ሲባል ሁሌ ተፈቃሪ ነገር አለ ወይም ማንነት አለ፣ አፍቃሪ አለ። ፍቅር ሲባል ሁልጊዜ መስተጋብር አለ፣ ራስ ወዳድነት ካልሆነ በስተቀር ማለት ነው። ስለዚህ ፍቅር የሚታወቀው በቤተ ክርስቲያን ውስጥ በቅዱሳን ህብረት ውስጥ ነው። ፍቅር የሚታወቀው ምንም አይነት ጉድለት ቢኖርም በህይወታችን ውስጥ በእርቅ አብሮ በመኖር፣ even አንዳንድ ጊዜ በመጎዳዳቱ ቀጥሎ ይቅር ብሎ በመፈወሱ ውስጥ የፍቅርን ጉልበት፣ የፍቅርን ምንነት የበለጠ እናውቃለን። ስለዚህ የጳውሎስ ጸሎት በጥልቀት እንድታውቁ ከማ ጋር? ከቅዱሳን ሁሉ ጋራ፣ ከቅዱሳን ሁሉ ጋራ። ስለዚህ በጥልቀት ያንን እንዲያውቁ የተደረገ ጸሎት ነው። ቀጥሎ ባሉት ሀሳቦች ላይ ያለውን እንመለከታለን። እንግዲህ አሁን እነዚህን አምስት stage ኦች እናያለን። እግዚአብሔር እንዴት ነው ፍጥረተ ዓለምን በክርስቶስ ለመጠቅለል ያለውን እቅድ እየከወነ ያለው የሚለውን ሀሳብ ደረጃ በደረጃ የሚያሳየን ነው ማለት ነው። እንግዲህ ከምዕራፍ 1 እስከ ምዕራፍ 3 ያሉትን ዋና ሀሳቦች ለማየት ሳምንት ኤፌሶን ሁለት ተፈጥሯዊ መዋቅሮች አሉት ብለናል። Natural የሆኑ division ኦች አሉት። ከምዕራፍ 1 እስከ 3 አስተምህሮታዊ ወይም ነገረ መለኮታዊ ክፍል ነው። አስተምህሮታዊ ብለን አስተምህሮታዊ ወይም doctrinal ብለን ስንል ትምህርቱን ነው። ስነ መለኮታዊ ብለን ስንል ትምህርቱ ስነ መለኮታዊ ነው፣ ነገረ መለኮታዊ ነው። ከእግዚአብሔር ጋር፣ ከእግዚአብሔር ስራ ጋራ፣ ከእግዚአብሔር ዓላማ ፈቃድ ጋራ የተያያዘ ሀሳብ መሆኑን የሚያመለክት ነው። ከምዕራፍ 4 እስከ ምዕራፍ 6 ደግሞ ስነ ምግባራዊ ወይም ተግባራዊ የክርስትና እምነት ክፍል ነው። ስለዚህ ያኛው አስተምህሮታዊና ነገረ መለኮታዊ ነው። ከ4 እስከ 6 ደግሞ ስነ ምግባራዊና ተግባራዊ ነው። Practical ነው፣ ethical ነው። በዚህ መልክ ግን ይሄ ብዙ ጊዜ በጳውሎስ መልእክቶች ውስጥ የምናየው ቅርጽ ነው፣ የምናየው አጻጻፍ ነው የተለመደ። ስለዚህ የጳውሎስ አንዱ እምነት ጤናማ እና ትክክለኛ የሆነ ልምምድ የሚመነጨው ጤናማ ትክክለኛ ከሆነ አስተምህሮ ነው። ስለዚህ የትኛውንም practice personal የሚሆን church ውስጥ የምናየውን ነገር በአስተምህሮ ነው የምንመዝነው። ልክ ነው ልክ አይደለም የሚለው ሚዛናችን የእግዚአብሔር ቃል ነው ማለት ነው። ያንን በጥልቀት ማወቅና መረዳት ነው የእኛ ጉዳይ መሆን ያለበት። ስለዚህ አንዳንድ ጊዜ እንደዚህ አድርገው ያስፈራሩናል አንዳንድ ሰዎች፣ በተለይ ስመጥር ከሆኑ፣ ከፊታቸው ከስማቸው ፊት ማዕረግ ካለ ደስ ይላል። ማዕረግ ሲኖር ዶክተር፣ ፓስተር ፍሬው 10 ምናምን ጸሐፊዎች መጽሐፍት የጻፈ፣ ከዛ ደግሞ አሪፍ ፎቶ ትፈልጉና እንደዚህ አይነት ነገር አሳቢ የሚመስል አይነት ፎቶ ምናምን መጽሐፋችሁ ጀርባ ላይ ታደርጋላችሁ። ከዛ አይ እሱ በደንብ ያውቃል እንዴ፣ ይህ ማዕረግማ ከደረደረ እንደ ጥሎሽ ልብስ አንዳንድ ጊዜ ድሮኛ ጥሎሽ ስንሰጥ ምናምን ይቆጠራል ሁሉ ነገር፣ የውስጡ ሁሉ አይቀርም ማለት ነው። ሙሽሪት የመጀመሪያ ቀን የምትለብሰው የውስጥ ልብስ ምናምን እየተባለ ነበር የምንሰጠው እና ተገላግላችኋል አሁን። እና ማግባት ከፈለጋችሁ ጥሎሽ እንቅፋት አይሆንም አሁን ማለት ነው። በእኛ ጊዜ በጣም ከባድ ነው። በብድር እቃ እንልክ ነበር። ለምሳሌ ዣንጥላ ካልገዛን ሙሽሪት በዝናብ ጊዜ በፀሐይ ስትወጣ የምትይዘው ዣንጥላ ይባላል፣ ይቆጠራል። እናቶች ደግሞ እንደዚህ ይደረደሩና ደግሞ እንትኑ ሴት አልጎሏል ምናምን፣ አራት ፓንት ብቻ ነው እንዴ ይባላል፣ ይቆጠራል እሱ ሁሉ ማለት ነው። ምን እንዳሳፈራችሁ ባላቅም ምን ያሳፍራል? ግልገል ሱሪ ማለት ነው። እሱ ሁሉ ይቆጠራል ማለት ነው። አንዳንድ ሰዎች እንደሱ ይወዳሉ፣ ጥሎሽ ይወዳሉ። ከእንትን እንትን በእንትን ከእንትን እንትን በእንትን ምናምን ብለው ይላሉ። እና ስለዚህ እሱን ማስፈራሪያ ሳትሰሙ ያ ዶክተር እንትና ሁለት ማስተር ሶስት BA ምናምን ምናምን ያለው ልምምዱና ሀሳቡ እንደ ቃሉ ነው ወይ ነው በቃ። ስለዚህ አትፍሩ፣ አትፍሩ። የትኛውንም ነገር question ማድረግ እንችላለን። ደግሞ የወንጌላውያንን እምነት ከአንዳንድ ሃይማኖቶች የሚለየው ነገር አትመራመሩ አይልም። መጽሐፍ ቅዱሳችንንም ደግሞ ልዩ የሚያደርገው አንዱ ነገር፣ እቺ ማጠናባት ነች ለማንኛውም እና በጣም ነው መወዳት። አብራኝ ረጅም ጊዜ አገልግላለች። የክቷ ሌላ ነች። ቋንቋውን ስለፈለግኩት ነው ማጥኛዬን ይዤ ወጣሁት። እና በአንዳንድ እምነቶች ውስጥ አትመርምር፣ አትጠይቅ የሚል ነገር አለ። መጽሐፍ ቅዱሳችንን ግን ስናነብ ቅዱሳን በተለያየ ጊዜ ባልገባቸው ነገር መጠየቅ ብቻ አይደለም፣ አኩርፈውት ያውቃሉ፣ ተቆጥተውት ያውቃሉ። ኤርሚያስ ነው ሸወድከኝ ያለው ቀጥታ መልክ አታለልከኝ፣ እንዲና እንደዛ ብለህ አታለልከኝ። እግዚአብሔር ሲያኮርፍ አታዩትም። ስለዚህ እኔ እንዲህ ነው ማስበው። ቅርብ ጊዜ አንድ ወንድምም ሲናገር አይቻለሁ። የፈለጋችሁትን ጥያቄ የመጠየቅ መብት አላችሁ እግዚአብሔርን። እሱ ደግሞ ጥያቄያችሁን ሁሉ የመመለስ ግዴታ የለበትም በሉዓላዊነቱ ማለት ነው። እና ካልደከማችሁ እንደ ኢዮብ ለምን ለምን እንደ በስንቱ ሳይሆን እንደ ኢዮብ ለምን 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 ማለት ትችላላችሁ። ግን እግዚአብሔር 40 ምናምነኛው ምዕራፍ ላይ ሲገለጥ ደግሞ መልስ ይሰጠኛል ብሎ ሲጠይቀው ጥያቄ ይዞ መጣ እግዚአብሔር እና የበለጠ አደናገር። እንትንን ስፈጥር አንተ ነህ ጭቃ አቀበልከኝ፣ መላእክት ቆሙ እንትን ሲሉ እኔ እንትንን ስፈጥር አንተ የቱ ጋር ነበርክ? እስቲ ንገረኝ ልሞግት። ሳላውቅ ቀርቼ ነው ምላሴን በቆረጠው አሁን ፊት በፊት በሰማሁት ነበር፣ አሁን ፊት ለፊት ገጠምከኝ ብሎ በጣም ራሱን ሲያዋርድ ታያላችሁ። አንዱንም ጥያቄ አልመለሰለትም በቀጥታ እግዚአብሔር። ግን ሳታውቅ ነው የምትለፈልፈው ብሎ እንዲሁ ትንሽ ፈንጠቅ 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 አድርጎ በቃ ከዋክብቱን እንደው በስም ጠርተህ ትጨርሳለህ። እንዲህ አይነቱን ግዙፍ እንትን እንደው በንግግር ብቻ የፈለግከውን ነገር እንዲያደርግ ታዘዋለህ። ስለዚህ ይሄ ነፃነት ደስ ይለኛል እና የፈለጋችሁትን መጠየቅ ትችላላችሁ። ስለዚህ አይደለም ባለማዕረጎቹ እግዚአብሔርንም እንኳን question ማድረግ ትችላላችሁ። አሜን አለ። አይዞ አንጣላም፣ ይሄ በቅዱሳን እንትን ውስጥ የምናየው ነው። ለምንድን ነው እዚህ ውስጥ የገባሁት? የጤናማ መንፈሳዊ ልምምድ መሰረቱ ጤናማ አስተምህሮ ነው። ስለዚህ እንደዚህ ብለን ነበር፣ orthodoxy ወይም right teaching is the basis of orthopraxy, right practice። Ortho right፣ ቀጥተኛ፣ ትክክለኛ ለማለት ነው። እንግዲህ ከአስተምህሮታዊው ክፍል በኋላ እንዴት ወደ ተግባራዊው የመልእክቱ ክፍል እንዴት እንደሚሻገር ታያላችሁ። ምዕራፍ 1 ምዕራፍ 4 ቁጥር 1 ላይ ነው እንግዲህ ብሎ የሚቀጥለው ማለት ነው። እንግዲህ የቤተ ክርስቲያን ዓላማ በቤተ ክርስቲያን ውስጥ እንዲፈጸም አምስት አስፈላጊ ነገሮች እንዳሉ ይሄ መጽሐፍ ይነግረናል። እነሱን ላጽፋችሁ። ይሄ ዓላማው በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል እግዚአብሔር ያለው ዓላማ እውን እንዲሆን የቤተ ክርስቲያን ሚና ምንድን ነው? አንደኛ በአንድነት ወደ ፍጽምና መምጣት ነው። አንድነትን መጠበቅ፣ አንድነትን ማሳደግ ነው። ምዕራፍ 4 ከቁጥር 1 እስከ ቁጥር 6። እንግዲህ if this is the reality, if this is God's plan, then የእናንተ role በዚህ የእግዚአብሔር እቅድ ውስጥ ገና እኮ አሁን ወደ አንድነቱ ያልመጡት ሊጨመር ነው አይደለም፣ ልንከፋፈል ይቅርና ማለት ነው። እኛ የበለጠ አንድነቱን እያጠናከርን ሌላው ደግሞ መልክ እየያዘ እየተጨመረ እኛ ላይ ይመጣል። ምዕራፍ 4 ከቁጥር 1 እስከ 6። ሁለተኛው በብስለት ማደግ ነው። በብስለት ማደግ ነው። Maturity ነው። ክርስቶስን ፍጹም እየመሰልን መሄድ ነው። ፍጽምና ክርስቶስን መምሰል ምዕራፍ 4 ከቁጥር 7 እስከ ቁጥር 16። ሶስተኛው የግል ህይወትን ማደስ ነው። ምዕራፍ 4 እና ምዕራፍ 5 ላይ ያለው ጥሪ ይሄ ነው። Ethical የሆነው ጥሪ እንግዲህ በክርስቶስ ይሄንን ከሆናችሁ ቀድሞ ባለማወቅ ስታደርጉ የነበራችሁበትን ያን የወጣችሁበትን የጨለማ የህይወት ዘዬ አሁን እንዴት ታደርጉታላችሁ ነው ጥሪው። ስለዚህ እናንተን አይመጥንም ነው። እንዲህ በሉ ማለት አልወድም እንጂ አልወድም፣ አሁንም አላሰኛችሁም፣ ግን እንዲህ በሉት በራሳችሁ ማለት ነው። እጅ ሳታወጡ ምናምን አጠገባችሁ ያለውን ሳትይዙት ለራሳችሁ ኃጢአት አይመጥነንም። ከስሪታችን አንጻር ኃጢአት አይመጥነንም። እኛን የሚመጥነን ነገር ቅድስና ነው። ለምን? ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ያለ ነውር እንሆን ዘንድ መረጠን። ለቅድስና የተመረጥን፣ ያለ ነውር ለመሄድ የተመረጥን ስለሆንን አሕዛብ የሚመላለሱበት የህይወት ዘዬ ያ ነውር እኛን አይመጥነንም። እኛን አይመጥነንም። በቀላል ምሳሌ ውሰዱት። እህቶች ብዙ ጊዜ የሆነ occasion ሲኖር የአበሻ ልብስ አሁን በጣም ተለምዷል። የአበሻ ልብስ በጣም ውድ ውድ የሚሸጡም አሉ፣ ዋጋቸውን ለመጥራት የሚከብድ እና በጣም ጥንቃቄ ይፈልጋሉ። ወይም ደግሞ ሙሉ ልብሶች አንዳንድ quality የሆነ በቀላሉ ለምሳሌ wool አይነት ነገር የሚበዛበት፣ ሱፍ የሚበዛበት አይነት ጨርቅ ምናምን ከሆነ በጣም ጥንቃቄ ይፈልጋል። አንድ ቀን ዝናብ ቢመታ ራሱ በቃ ዝናብ ውስጥ ያደረች ውሻ ነው የሚመስለው። ኮቱ ምን ጭምድድ ነው የሚለው እና laundry ም ሄዶ ማይቃናበት እንትን ሁሉ ይኖራል። ስለዚህ ይሄን ልብስ የለበሱ ሰዎች ማለት ነው፣ ነጭ ልብስ ቬሎ የመሰለ በጣም የሚያምር የአበሻ ልብስ የለበሱ እህቶችን የሰርግ ቀን ወይም የሆነ ድግስ ያለበት ወይም የሆነ አይነት ምሳሌ የምረቃ ስነ ስርዓት ላይ ሊሆን ይችላል። ስትሄዱ የመጀመሪያው ነገር አካሄዳችሁ ይቀየራል። አካሄዳችሁ ይቀየራል። እንደ ድሪያው ጊዜ ቤት ውስጥ ሴቶች ድሪያ ምናምን አድርገው በር ሲንኳኩ መጣው ምናምን ሊጡን ሁሉ እዚህ ጠረግ ጠረግ አድርገው ምናምን ማጽዳትም ካለ እንደሱ አትሄዱ። ያኔ አካሄዳችሁም ይቀየራል። ቀና ብላችሁ ትሄዳላችሁ። የለበሳችሁት ደግሞ አሪፍ ከሆነ ሰው እንደሚያዩ ሁሉ ይሰማችኋል። ትከሻችሁ ላይ ምናምን tingle ያደርጋል። በቃ እያዩኝ ነው ምናምን ትላለህ እና ይቀየራል። ብቻ ምንድን ነው ነገርን የቀየው? ያ የለበስከው ልብስ ማለት ነው። ከዛ ስትቀመጥም ዝም ብለህ ሄደህ ዘፍ አትልም። ቱታ እንዳረገ ሰው ዞር ብለህ ታያለህ። ጠረግ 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 ልብሱን ያቆሸሻላ። ይኸው እንዴት አድርጎ እንደ ሳላት እንዲህ ለሰማይና ለምድር መደነቂያ አድርጎ ዘርፈ ብዙ ገጽታ ያለውን ጥበቡን የገለጠባት ቤተ ክርስቲያን ልክ እንደ diamond multiple እንትን ገጽታ እንዳለው አይነት diamond አድርጎ የሚያስደንቅ እንዴት ሊሆን ይችላል የሚያሰኝ ስራ በክርስቶስ ሰርቶ ሲያበቃ ቀድሞ ባለማወቅ በተመላለስንበት አይነት የህይወት ዘዬ መኖር ማለት ጭራሽ አይመጥንም። እንደውም እንዲገባቸው ነው የፈለገው። ይሄ ከገባችሁ አንዳንድ ቆሻሻ እንትን ነጭ ልብሱን በቀላሉ እንደማይለቅ ከገባችሁ ጠንቃቃ ነው የምትሆኑት። እህቶች አንዳንድ ሜካፕ ስትቀቡ ማለት ነው ሰው ሰላም ሲላችሁ እንዳይለቅ ትላላችሁ አይደል? ወይም ትከሻ ላይ ምናምን ትላላችሁ አይደል? ከሩቅ ዋሽ ሜካፕ ምናምን በደንብ ከተቀባችሁ ማለት እንዳይበላሽ ትፈልጋላችሁ ስትጠነቀቁለት። ስለዚህ እግዚአብሔር የሰራውን ስራ ካሳየ በኋላ እናንተን ውሸት አይመጥናችሁም፣ ዝሙት አይመጥናችሁም፣ ስርቆት አይመጥናችሁም። ከዚህ ቀደም ይሰርቅ የነበረ አሁን ደግሞ በገዛ እጁ እየሰራ ለሌሎች የሚያካፍለው ይኖረው ዘንድ ይትጋ ይላል አራተኛው ምዕራፍ። አንደበታችሁ በጨው እንደተቀመመ ለሚሰጡት ጸጋን የሚሰጥ በእግዚአብሔር እንዲህ አይነት ስራ የተሰራለት ከመንፈሳዊ ሞት ወደ መንፈሳዊ ሕያውነት ወይም ትንሣኤ የመጣ ህይወቱ transform ያደረገ ሰው ህይወቱ transform እንዳደረገ ንግግሩ ሳይቀር ይገልጠዋል። ምክንያቱም እያንዳንዱ ቃሉ የሚሰሙትን የሚያንጽ ነው። በቃ ጨው ያለበት ምግብ አንዳንድ ጊዜ እኔ ጨውም ወዳለሁ አይደል? ጨው በጣታችሁ ነክታችሁ የሆነ ነገር ውስጥ ከከተታችሁ በኋላ ምግብ እንትን ስትሉ አንዳንድ የምትቀራለች አይደል? Minute የሆነች እና ስትላጥ በትንሽ ሲሆን ሲጥም ጥማል። ትንሽ ሲሆን ማለት ነው። ትንሽ ትንሽ ሲሆን፣ ሲበዛ ነው እንትን የሚለው። እና ስለዚህ እንደሱ ይሁን፣ የሚጣፍጥ ሰው ለማድመጥ የሚጓጓው አይነት ይሁን ነው። ስለዚህ የሚመጥናቸው የህይወት ዘዬ ምን እንደሆነ በማሳየት እንደዚህ ወዳለው ethical ተሃድሶ፣ personally ወደዚህ ተሃድሶ ኑ የሚል ጥሪ ነው። ስለዚህ ሶስተኛው የግል ህይወትን ማደስ ነው። ከምዕራፍ 4 ቁጥር 17 እስከ ምዕራፍ 5 ቁጥር 20። አራተኛው በቤተሰብ መካከል ሊኖር የሚገባው ግንኙነት ነው። Household code ብለን የምናየው ሰፊ ሀሳብ ምዕራፍ ተሻጋሪ ምንባብ የምታገኙት ስለ ቤተሰብ ምዕራፍ 5 ከቁጥር 21 እስከ ስድስተኛው ምዕራፍ ቁጥር 9 ጀምሮ የምታዩት ያንን ነው። ስለ ግንኙነት፣ ስለ unity፣ ስለ አንድነት አደለ ያየነው። አሁንም ደግሞ ስለዚሁ ይናገራል። ቁጥር 22፣ 23 ባልና ሚስት፣ ምዕራፍ 6 ከ1 እስከ 4 ልጆችና ወላጆች፣ ምዕራፍ 6 ከ5 እስከ 9 ባሮችና አሳዳሪዎች ወይም ደግሞ አሰሪዎችና ሰራተኞች ብለን በ 21st century context በዛ መውሰድ እንችላለን። አሰሪና ሰራተኛ፣ ልጆችና ወላጆች፣ ባልና ሚስት መካከል ሊኖረው የሚገባው ግንኙነት ምን መምሰል እንዳለበት የሚናገር ክፍል ነው። ከዛ ይህን የሚመጥነው አምስተኛው ሀሳብ እና ደግሞ ቤተ ክርስቲያን በዛ ውስጥ ያለው ሚናዋ የቤተሰብን አንድነት ከመጠበቅ ጨምሮ አምስተኛው ለመንፈሳዊ ውጊያ አስፈላጊውን ብርታትና ጥንካሬ መታጠቅ ነው። ለመንፈሳዊ ውጊያ አስፈላጊውን ብርታትና ጥንካሬ መታጠቅ ነው። መታጠቅ ነው። ኤፌሶን ምዕራፍ 6 ከ10 እስከ 20። Next time ስንገናኝ ጊዜ ካለ ያንን ሀሳብ እናያለን። ለማንኛውም resist the devil ነው የሚለው አይደለ? ሰይጣንን ወይም ደግሞ ዲያብሎስን ምን በሉት ነው። አሁን ተቃወሙት። እኛ አሁን የለመድነው አለ አይደል? ይሄ የምናስለቅቀው ሰማይ የምናጸዳበት፣ መናፍስቱን አረድኩ ምናምን የምንልበት ምናምን አለ አይደለ? እንግዲህ መፈተሽ ጥሩ ነው። መፈተሽ ጥሩ ነው። ዝም ብሎ አየር ሲያጸዱ ጌታንም አታዩም፣ ሐዋርያቱንም አታዩም። እንዲህ አይነት ጸሎት እዚህ ጋር ለውጊያው የሚያስፈልገውን ትጥቅ በመታጠቅ ነው። የእግዚአብሔርን ዕቃ ጦር ልበሱ ነው የሚለው። እና ይሄ መቃወም ብሎ ሳይሆን ቃሉን literally ከተረጎምነው መቋቋም ነው። ስለዚህ ተመልከቱ፣ አሁን ቤተ ክርስቲያን በክርስቶስ የተደረገችው ነገር አለ እና እግዚአብሔር ያደረጋት ነገር አለ። የጥበቡ መገለጫ አድርጓታል። የጥበቡ መገለጫ ምንድን ነው? አሁን አንድ ጥሩ ሰዓሊ ካወቅኩ ከቀባጠርኩኝ ታርሙኛላችሁ፣ ግን ልል የምፈልገውን ነገር ነው ያሰብኩትን ነገር በደንብ ተረዱኝ። ምናልባት ከዳቪንቺ ስዕሎች መካከል ከሆነ ሞናሊዛ ነው አይደል መሰለኝ አይደል? ምሁር እንዲህ ነው አለ ብዙ እንትን። እሺ፣ ከዳቪንቺ ስዕሎች መካከል ከሆነ የሞናሊዛ ስዕል አይታችኋል። የምታስብም ትመስላለች ይላል ሰው። ሩቅ የምታይም ትመስላለች፣ ውስጧ ደግሞ ቅዝቅዝ ያለ አንድ የሀዘን ነገር ያለ ይመስላል ይላል ሰው። ይህን ሁሉ እኮ የሚለው ስዕሉን አይቶ ነው እና masterpiece ነው ከዳቪንቺ ስዕሎች አንዱ። ካልተሳሳትኩ ደግሞ ይሄ The Last Supper እሱም የእሱ ስዕል ሳይሆን አይቀርም እና ዝነኛ ስዕሎች አሉ። እነዚህ ዝነኛ ስዕሎቹ masterpiece ኦች ናቸው ለሳ ሰዓሊ። ይህንኑ ነገር ምንድነው ይሄ ልብስ ዲዛይነሮችም ጋራ መውሰድ እንችላለን። ዛሬ የምንደነቅባቸው አንዳንድ brand ኦች ምናልባት አንዳንድ ሰው ቢኖረኝ ይሄንን ብሎ የሚላቸው አይነት እንትኖች የዛ ሰሪ masterpiece ኦች ናቸው። ቤተ ክርስቲያን የእግዚአብሔር masterpiece ናት። በቃ እና display አድርጓታል። ስለዚህ እነዚህ ኃይላት ቅዱሳን መናፍስትም እርኩሳን መናፍስትም አሉበት። ቅዱሳን መናፍስት በጣም eagerly እግዚአብሔር እየሰራ ያለውን ነገር፣ እሱ እየሰራ ያለውን የድነት ስራ በጣም eagerly ለማየት መላእክቱ እንኳን ሊያዩ ይመኛሉ ይላል ጴጥሮስ። እና እነዛ ደግሞ ፍጻሜያቸው ምን ሊመስል እንደሚችል፣ እግዚአብሔር እቅዱን ከመከወን የሚከለክለው ምንም ኃይል እንደሌለ እንዲያውቁት ደግሞ የሚያስገነዝብ፣ look፣ ያቀድኩትን እየሰራሁ ነው፣ ያቀድኩትን ወደ ፍጻሜ እያመጣሁ ነው። ስለዚህ ያንን ሁሉ ሲያዩ እርኩሳን መናፍስቱ፣ እነዚህ በሰማያዊ ስፍራ ያሉ እርኩሳኑ መናፍስት ያንን ሲያዩ የነሱ ፍጻሜ እርግጠኛ መሆኑን እንዲያውቁ ያደርጋቸዋል። እና ቤተ ክርስቲያን በማንነቷ ለቅዱሳን መላእክቱ ክብር ናት። ያን ሲያዩ እኛን እንዲህ አድርጎ የገጣጠመንን እግዚአብሔርን ያደንቁታል። ለእርኩሳን መናፍስቱ ደግሞ ፍጻሜያቸው መቃረቡንና እሙን መሆኑን፣ በቃ አይቀሬ መሆኑን የምታሳይ ማሳያ ናት። ኡፍ! ከዛ ይሄን ታውቁ ዘንድ ብሎ የሚጸልየው እኮ ለዚህ ነው። እግዚአብሔር የልቦናችሁን አይኖች ከፍቶ ይህን እንዲያሳያችሁ፣ እኔ በተለየ መገለጥ እንዳውቀው የተደረግኩትን ምዕራፍ 3 ላይ ሳምንት አይተነዋል። እና ይሄንን ደግሞ እናንተ አይታችሁ appreciate ማድረግ እንድትችሉ ቢያሳያችሁ። ስለዚህ መንፈስ ቅዱስ insight እንዲሰጣችሁ፣ የጥበብና የመገለጥ መንፈስ የሆነው እሱ እንዲገልጥላችሁ፣ ይሄንን እቅድ in depth በተለየ insight በጥልቀት እንድትረዱት እንዲረዳችሁ እኔ ሁልጊዜ ስለ እናንተ ጸልያለሁ። ስለዚህ ይሄ መረዳት ማንነታችንንና ኑሯችንን ሁሉ ድርጊታችንን ሁሉ የሚቀይር እውነታ ነው። እኔ ይሄንን ከሆንኩ ይሄ አይመጥነኝም። እኔ ይሄንን ከሆንኩ በዚህ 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 ነገሮች አላለቅስም። በደሞዜ ትንሽነት አላለቅስም። ምክንያቱም grand የሆነ፣ በጣም ታላቅ የሆነ በእግዚአብሔር ፕላን ውስጥ ዋጋ ያለኝ ቦታ የተሰጠኝ ሰው ነኝ። ስለዚህ የምበላው ነገር ማጣት፣ ራት መዝለሉ፣ ጥሩ ውጤት ማምጣት አለመቻሌ ወይም ደግሞ ተጭሬ ከዩኒቨርሲቲ ብወጣ that is not the end of the world. The end of the world is በክርስቶስ በሰማይና በምድር ያለውን ነገር እግዚአብሔር sum up ማድረጉ ነው። እንዴት በትናንሽ ሽንፈቶች፣ ባልተሳኩ ህልሞቻችን ክስም ብለን እንዳንቀር የሚያደርግ አይነት vision መሰላችሁ። እና ይህንን ትርትር አድርጎ ትንትን እያደረገ ከገለጠላቸው በኋላ እየደጋገመ ይጸልያል። የሚጸልየው መንፈስ ቅዱስ ይሄን በውል እንዲገነዘቡ፣ He's a spirit of understanding ነው እና ትክክለኛ ግንዛቤ መገለጥን የሚሰጠው፣ inspiration የሚሰጠው፣ አብርሆትን የሚሰጠው መንፈስ ቅዱስ ስለሆነ፣ ስለዚህ ያንን ደግሞ ማስተዋል እንዲችሉ የመንፈስ ቅዱስ ጣልቃ ገብነት በሕይወታቸው እንዲኖር ሲጸልይላቸው እንመለከታለን ማለት ነው። 4 ደቂቃ ነው ያለኝ አለ። ምን ነው ዘጋችሁ? እሺ፣ እንግዲህ የመጽሐፉ መሪ ቃል 1:10 ላይ ያለው ነው ብለናል። ያው ምንድነው? ወደ አንድነት ማምጣት ወይም ትርጉም ወዳለው ወደ ሰመረ harmonious ወደሆነ ግንኙነትና አንድነት ማምጣት ነው ብለናል። የግሪኩን ቃል ከነፍቺው ጽፌላችኋለሁ። የግሪኩ ቃል ግንኙነቱ በኃጢአት ምክንያት ከመበላሸቱ በፊት ወደ ነበረው መመለስ ነው። አናካፋላኦ፣ አናካፋላኦ የሚለው ቃል አና re ወይም again ማለት ነው። እና አናባፕቲስት ምናምን ሲባል ሰምታችሁ ከሆነ አና ማለት በላቲኑም እንደገና ማለት ነው። Rebaptizers ተብለው ነው 16ኛው መቶ ክፍለ ዘመን ላይ በጣም የተሰደዱት ማለት ነው። እኔ አያቶቼ ስለሆኑ ነው። አባቶቼ ሜኖናይቶች ናቸው። እኔ መሰረተ ክርስቶስ ነኝ። አያቶቻችን የእኛ አናባፕቲስቶች ናቸው። እናንተም ታሪክ አላችሁ። ዱብ ዱብ አላላችሁም ከሰማይ እና ታሪክ አላችሁ። አገር በቀል የመጣም በሉ ብቻ ታሪክ አላችሁ። እና አና የምትለዋ ቃልም እንደዛ ነው። እንደገና again የምትል ነው። እና እቺ prefix የምታሳየው ምንድን ነው? እንደገና በሰማይና በምድር ያለውን ፍጥረት ሁሉ ትርጉም ወዳለው አንድነት ማምጣት ነው። ይህንን ነው እየሰራ ያለው። ኃጢአት አመሰቃቀለው። በክርስቶስ ሞት ደግሞ ያ የተመሰቃቀለ ነገር ትርጉም ወዳለው አንድነት እንዲመጣ አሁን እግዚአብሔር በስራ ላይ ነው። Already እንዳቀደው እየሰራ ነው ያለው። ያንን ወደ ፍጻሜ ማምጣት ነው የሚቀረው ከዚህ በኋላ ማለት ነው። ለዚህ ነው በምድር ላይ ያለ ነው። እነዛ አምስት ቅድም ያየናቸው ያነበብኩላችሁ ነገሮች ለቤተ ክርስቲያን ጥሪዋ ናቸው ማለት ነው። ሚናዋም ናቸው። አንድነትን መጠበቅ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። አንዳንዴ እስቲ በራሳችን እንሳቅ። እኛ የታረቅነው በክርስቶስ ሞት ነው። እኛ የታረቅነው ግን ምንጣለው አንዳንድ ጊዜ አይቶኝ ሁለት ጊዜ ዝም ብሎ ባላየ ሽል ብሎኝ አለፈ። ከዛም አፍንጫችንን ነፋ። እንደው በሞቱ ታርቀን ሰላም አላለኝም ብሎ መኳረፍ፣ አቅፎ አልሳመኝም ብሎ church ላይ ጥግ መያዝ፣ አብሮ የሚያመልኩ ቅዱሳንን ሳይወጡ ምናምን ብድር እንዳለበት ሰው እንጸልያለን ሲባል ውልቅ ውልቅ ውልቅ፣ የት ነው የምንወልቀው? የት ነው እንደ ቁጭ ብለን መታየት አልነበረብንም? ሰላም መባባል አልነበርም? መተዋወቅ አልነበረብንም? እኔ እንደዛ ነው ያደግኩት። አባቴም እናቴም ጴንጤዎች ናቸው እና ጴንጤ ቤት ነው ያደግኩት። እና በልጅነቴ church እዚህ ወንጂ ነው ያደግኩት። እና የ church service ካለቀ በኋላ ሰው ወደ ቤቱ ሮጦ አይሄዱም። በቃ ቆመ አላየሁም ሳምንት የት ጠፍተህ ነው ወንድሜ፣ የምጸልይልህ ነገር አለ፣ share ይደራረጋል። ምን ገጥሞ ነው ያላየው ሳምንት 15 ቀን አልመጣም church፣ ቆመው ነው እንትን የሚሉት ማለት ነው። እና መቼ ነው ወደ መጽሐፍ ቅዱሱማ ከሄድን በጥንቷ ቤተ ክርስቲያን ውስጥ መሳሳም ወይም ይሄ ሞራላዊ ንጽህና ባለው መንገድ የተቀደሰ አሳሳም ይለዋል አይደለ? በተቀደሰ አሳሳም ተሳሳሙ ብሎ መጽሐፉ ያዛል። ስለዚህ የአምልኮ አንድ አካል ነው። የአምልኮ አንድ አካል ነው። ከልብ በንጽህና ለወንድማችን ለእህታችን መልካም ነገር በጎ ነገር እንዲሆን እየተመኘንለት በዚህ አይነት ልቦና ሆኖ መሳሳም አንዱ የአምልኮ ክፍላቸው ነው። ለእነሱ ቆመው በስርዓት ነው ሰላም የሚባባሉት። እና አሁን ምን ያህል እየላላ እንዳለ አንድነታችን ምልክቱ ነው ይሄ። ሌላው ስለ አንድነት ምዕራፍ 4 ላይ የምንመለከተው አንድነትን እንድንጠብቅ ነው የተጠራ ነው እንጂ እንድንመሰርት አይደለም። ሰው ይህን አይነት አንድነት መመስረት አይችልም። በክርስቶስ ሞት ተመስርቷል። አሁን የኛ ሚና ምንድን ነው? በሰላም ማሰሪያ የመንፈስን አንድነት ጠብቁ፣ ለመጠበቅ ትጉ ትጉ። እድር ሰው ሰራሽ አንድነት ነው። ባልትና ሰው ሰራሽ አንድነት ነው። የቤተ ክርስቲያን አንድነት ግን የመለኮት ስራ ነው። እንዲህ ሰማይና ምድር የተደነቀበት እግዚአብሔር ጥበቡን ያፈሰሰበትን ስራ ሰው ሊሰራው አይችልም። በአንድ ሀሳብ ላይ እኮ በአንድ ነገር ላይ እንኳን መስማማት ያቃተን ዘመን ነው። እዚህ ነው ያወራሁት ሳምንት አንዳንድ ሀሳቦችን ይሁና እስቲ ሚዲያዎች ላይ social media ው ላይ comment ውስጥ ግቡ። አቤት አንዱ ይራገማል፣ አንዱ ይቀድሳል፣ አንዱ ይባርካል፣ አንዱ ያስነውራል፣ አንዱ በምንም ነገር ይሄ ድህረ ዘመናዊነቱ ያመጣብን ነገር እንደሆነ ብቻ ልብ በሉልኝ። ኮንክሪት የሆነ የሚያስማማን እውነት ተንዶ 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 አንተም ያንተን እውነት ያዝ፣ እኔም የራሴን እውነት ይዛለሁ። እውነት ዘርፈ ብዙ ሆነች። እውነት እንደ ተመልካቹ ሆነች። ድሮ ውበት እየተባልን ያደግነው፣ አሁን ግን እውነት እንደ ተመልካቹ ሆነች እና ተመልካቹ። ስለዚህ ይሄም አስተሳሰብ አሁን ላለችው የክርስቶስ ቤተክርስቲያን አንድነት ትልቅ ፈተና ነው። ትልቅ ፈተና ነው። ጨረስን ሰዓቱን። Next time ስንገናኝ እንግዲህ ሁለቱንም ለማየት እንሞክራለን። እያነበብኩ ለመሄድ እሞክራለሁ። Next time ስንገናኝ ቅድም እግዚአብሔር እቅዱን እንዴት እንደሚተገብር ባየንበት ሀሳብ ውስጥ የምዕራፍ 2ና የምዕራፍ 3 ሀሳብ ተገልጧል ማለት ነው። ግለሰቦችን በክርስቶስ በማመን ይሄ ከእግዚአብሔር ጋር መታረቅ ነው፣ personal reconciliation። ከዛ ደግሞ ሊታረቁ ከማይችሉ ዘሮች ውስጥ የወጡ በክርስቶስ ያመኑትን ደግሞ እነዛን አንድ ማድረግ ነው። ስለዚህ ይሄ vertical ና horizontal aspect ብለን የምንለው ማለት ነው። Soteriology ብለው የሚሉት አንዱ personal salvation ነው፣ ከእግዚአብሔር ጋር ያለን እርቅ ነው ድነት ብለን የምንለው። ሁለተኛው horizontal aspect ደግሞ እርስ በርስ ከክርስቶስ ጋር የታረቁትን እግዚአብሔር ማስታረቁ ነው። ከዛ የዚህ consequence ደግሞ አስከትሎቱ ደግሞ አንድ አዲስ humanity ማህበረሰብ መፈጠሩ ነው። ይሄ አዲስ ማህበረሰብ ደግሞ duty አለው፣ ኃላፊነትና ተግባር አለው። ያ ኃላፊነትና ተግባር አንድነትን መጠበቁ፣ በብስለት ማደጉ፣ ቀጥሎ ደግሞ ያየናቸው ሀሳብ ጸንቶ ለመቆም በሚያስፈልገው መንፈሳዊ ጥንካሬ እና ጸሎት መታነጹ፣ እንደዚህ ያልን የወሰድናቸው እነዛ duty ዎቻችን ናቸው ማለት ነው። ስለዚህ ይሄ እንዲህ አይነት ማንነት ያላት ቤተ ክርስቲያን በቤተ ክርስቲያን ውስጥና አማኞች በዓለም ደግሞ እንዴት ሊኖሩ ይገባል የሚለው ምዕራፍ 4ና ምዕራፍ 5 አለ እና somehow ነካክተነዋል ከ1 እስከ 3 ያለውን። ምናልባት በጣም የሚያነጋግሩትን ሀሳቦች next time ለማየት እሞክራለሁ። ከዛችን ደግሞ እንትን ማለት እንችላለን እና ይሄው ቼኩን ሰጥቻለሁ ማለት ነው። ቆመን እንጸልይና እንጨርሳለን።